ብብታችሁ ለሚያልባችሁ እንዲሁም ደግሞ ጥቁረት ላለው ሽታ ለሚያመጣባችሁ ምርጥ የሆነ የጥቁረትን ማንሻና ላብን በቀላሉ የምናስወግድበት በጣም በቀላሉ በሁለት ነገር ብቻ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን። ነባር ጓደኞቼ like፣ share ስለምታደርጉልኝ እንዲሁም አስተያየታችሁን ስለምሰጡ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ ግን subscribe ማድረጋችሁን በፍጹም እንዳትረሱ፣ የደወል ምልክቷን ጫን ብሏት። ሌሎች በጣም ጠቃሚ የሆኑ ቪዲዮዎችን እለቃለሁኝ፣ እነኛ በፍጥነት እንዲደርሷችሁ ይሆናችኋል። እንዲሁም የጸጉር challenge ኦችም አሉን። የተለያዩ የምትፈልጓቸውን ደግሞ text ላይ ያስቀምጡልኝ ወይ ደግሞ comment መስጫው ላይ ያስቀምጡልኝ፣ እሰራላችኋለሁ ማለት ነው። ዛሬ እንግዲህ ወደ አሰራሩ ከመግባታችን በፊት እየሰራን የምንላቸው ነገር አለ። ይሄ ቀለል ያለ አሰራር ነው። ለዛሬው ለሁለት ነገር ብቻ ነው ብብታችሁን የምታጸዱበት ወይ ደግሞ የጠቆረን ነገር የምናነሳበት ነገር ያለው። ከዛ በፊት ግን ብዙ የምናወራው ነገር አለ። እንዴት መጣ፣ እንዴት ይመጣል፣ በምን ይጠቁራል፣ በምን ይሸታል የሚለውንም በደንብ አብራራለሁ ማለት ነው። እዚህ ጋር ግን ግብአቶቹን ላሳያችሁ። በመጀመሪያ ጊዜ እንደሚመለከተው አንድ ማንኪያ እርጎ አደረግኩኝ። እርድ ራሴ ፈጭቼ ያዘጋጀሁትኝ እርድ አለኝ። Normal እርድ፣ ቅመማ ቅመም የሌለበት ብቻውን እርድ ማለት ነው። Fresh እርድ ገዝቼ የደረቀውን ፈጭቼው ነው ማለት ነው። ለፊቴ ክሬም ስለምፈልገው አንድ ማንኪያ አደረግኩኝ። ሌላ ሎሚ ነው ያለኝ። ሎሚ ለብቻው ደግሞ scrub እንሰራለን። አሁን ግን ክሬሙን ወይ ደግሞ እንደ ክሬም እንጠቀመው ቀብተነው የምንቆየው ነው ይሄ። ሶስቱንም በአንድ ላይ አድርጌ በደንብ ሎሚ፣ እንግዲህ ሎሚ የጠቆረን ቆዳ ለማንሳት አንደኛ ነው። እንደዚህ ጨመኩኝ ማለት ነው። የምፈልገውን ያህል፣ የሚበቃችሁን ያህል፣ እኔ ለእኔ ብቻ ስለሆነ የምጠቀመው። እዚህ ጋር ሁለት ሶስት ነገሮችን አድርጌያለሁ። ብትችሉ ግን እርጎ ከእርጎ ጋር ማር ካላችሁ ማርን ብትጨምሩበት ጥሩ ነው። የጠቆረ ነገር ያነሳል ይባላል። እኔ ግን ብዙ ጊዜ ማር ብብቴ ላይ ማስነካት አልወድምና እኔ አላስነካውም ማለት ነው። እውነታውን ለመናገር እኔ የጠቀመኝ ወይ ለእኔ የቀላል ብዬ ያልኩትን ነው ማሳያችሁ ዛሬ ማለት ነው። እንደምታዩት ሎሚውና scrub ኡን በመጀመሪያ የምትጠቀሙት እንደዚህ ነው። ስኳር አለኝ፣ fresh ስኳር ወይ ደግሞ ጥቁሩ ስኳር፣ sorry፣ ነጩ ወይም ጥቁሩ ስኳር ያላችሁን ስኳርና ሎሚ እሱ ብቻ ራሱ በሁለት ነገር ብቻ ራሱ ማስለቀቅ ትችላላችሁ። ስኳርና ሎሚውን አድርጋችሁ በደንብ scrub ኡን በመጀመሪያ ግን በንጹህ ቆዳ ላይ፣ ቆዳችሁ ንጹህ በሆነ ቆዳ ላይ እንደዚህ ማሸት ትችላላችሁ። ቆይ ከዛ በፊት ግን አንድ ነገር ልናገር። በመጀመሪያ ለምን ይጠቁራል፣ እንዴት ይጠቁራል የሚለውን ስናይ የሚጠቁረው ወይ ደግሞ ብብታችን የሚጠቁርበት አንደኛው ይሄ በሙቀት ሰዓት እጀ ሙሉ የምንለብሰው እሱ በጣም ላብ ያመጣል። ወይ ደግሞ ሰውነታችን ሲታፈን ከሰውነታችን የሚወጣው እንፋሎት ወይ ደግሞ ይሄ ከሰውነታችን የሚወጣው ቆሻሻዎች አንዳንዴ በላባችን ይወጣል እና እሱ ነው የሚሸተው፣ ሽታ የሚያመጣው በሱ ነው። ስለዚህ በሙቀት ሰዓት እጃችን እጀ ሙሉ የምናጠልቅ ከሆነ፣ አዘውትረን ንፋስ የማያገኘው ከሆነ፣ ንፋስ የማይገባው ከሆነ ብብታችን ላይ፣ እንዲሁም ውሃ ለመጠጣት፣ እኔ ውሃ ለጸጉርም ብቻ አይደለም፣ የእውነቴን ነው የምነግራችሁ፣ ለፊት ጥራት፣ ለማንኛውም ነገር ውሃ መጠጣት እጅግ በጣም አሪፍ ነው። ውሃ ስትጠጡ ሰውነታችሁ ውሃውን በሽንት መልክ ያጸደዋል። የሰውነታችሁን እንትን ቆሻሻዎች ወይ ደግሞ በሰውነታችን ላይ ያሉ አላስፈላጊ ነገሮችን ስቦችን ጭምር ያጥባቸዋል እና ውሃ መጠጣት ከብዙ ነገር ያስወግድልናል ማለት ነው። እንደምታዩት ይሄ አሁን እንደዚህ ላባችን ሲወጣ፣ ለሰው ፊት እንደዚህ ላቡ ሲወጣ በጣም እንትን ይላል እና የምንቀባው deodorant ወይ ደግሞ የምናደርጋቸው ለሽታ ወይ ደግሞ አንዳንዴ ስንለብስ የምንቀባቸው ነገሮች ይወስኑታል። እንደምታዩት deodorant እኔ በነገራችን ላይ ሳሙናም ሆነ ማንኛውም ነገር deodorant ሁሉም ነገር የሚመቸኝ Dove፣ በ Dove የሚሰራ ሳሙናም ሆነ ይሄ የፊት ሳሙና ወይ ደግሞ ፈሳሽም ሳሙና ይሁን የጸጉርም ይሁን እኔ Dove ብዙ ጊዜ አዘወትራለሁኝ ማለት ነውና አለ እና deodorant ም እሱን ብትጠቀሙ ብዬ የኔ ምርጫ ነው። በእርግጥ ሁሉም ሰው ላይስማማው ላይመቸው ይችላል። ይሄም እንደምታዩት ቆንጆ ነው። ይሄም deodorant እንግዲህ ያው የሚመቻችሁ ማለት ነው። የማይመቻችሁ ደግሞ የሚመቻችሁን የማያጠቁር አሉ እና እንደገና ደግሞ shave ስናደርግ ይሄ shave ማድረጊያው አንዳንዴ ማንሻው አለ። አሁን እዚህ ጋር እንደምታዩት ፎቶ ላይ ያሳየኋችሁ እሱ ቆንጆ ነው፣ ግን የሆነ ሰዓት ላይ ያጠቁራል፣ ሰውነትን ያጠቁራል። ተጠቅሜው ነበር ለብዙ ጊዜ እና ደግሞ ምላጭ እዚህ ጋር ግን ፎቶ ላይ አላመጣሁትኝም እና ይቅርታና ያጠቁራል። እሱ ደግሞ በተደጋግመን shave ስናደርገው ብዙ ጊዜ shave ስናደርግ ጸጉራችን ባበቀለ ቁጥር በየሳምንቱ ወይ በ3 ቀን shave ልናደርግ እንችላለን። እንግዲህ ያው አንዳንድ ጊዜ ተፈጥሮ ጸጉር ቶሎ ቶሎ የሚያድግ አለና እሱን shave ስናደርግ ጥንቃቄ ማድረግ አለብን። በጣም ከፈገፈግነው ሰውነታችን ያጠቁረዋል፣ ያለበትን ቦታ ያጠቁረዋል እና እሱንም shave በምናደርግ ሰዓት ጥንቃቄ ማድረግ አለብን። ሲቀጥል shave ማድረጋችሁን መጠንቀቅ አለባችሁ። ቢያንስ ክሬሙ የሚመቸው አለ፣ የማይመቸው አለ። እኔ የሚመቸኝ ምንም አይልም፣ ለእኔ ምንም አላለኝም። እንግዲህ ግን እኔ shave ሳደርግ ደረቁን shave አላደርገውም። Shave ስታደርጉ ደረቁን shave አታደርጉ። So እርጥብ ወይ ደግሞ ሻወር እየወሰዳችሁ እየታጠባችሁ ወይ ደግሞ በሻምፖ ቅድሚያ ሰውነታችሁን አርሳችሁት መሆን አለበት። ምክንያቱም ይሄ ስስ ነው ቆዳችን፣ ልክ ይሄ ብብታችን ስስ ነው እና shave ባደረጋችሁት ቁጥር ቆዳችን በደረቁ ከሆነ ልክ በኋላ ይጠቁራል። የመጥቆር እንትን አለው የተነሳበት ጸጉሩ የተነሳበት ቦታ ይጠቁራል እና ጥንቃቄ ያስፈልገዋል እሱ ጋር ማለት ነው። አንደኛ shave ስታነሱ ውሃ ወይ ደግሞ ሳሙና ወይ ሻምፖ በምትጠቀሙት ነገር በመጀመሪያ መራስ አለበት ማለት ነው። እርጥቡን መደረግ አለበት። ሁለተኛ ነፈስ የሚልበት የልብስ በሙቀት ሰዓት መልበስ አለብን። ቢያንስ ትንሽ አየር የሚገባበት ቲሸርት መልበስ አለብን። እንደዚህ እጀ ሙሉ በሙቀት አብዘውትራችሁ የምንለብሱ ከሆነ ሽታው መምጣቱ አይቀርም ማለት ነው። ይሄንን ውህድ ግን ለ1 ሳምንት ያህል በሳምንት ሁለቴ ወይም ሶስት ጊዜ ተጠቅማችሁ የእውነቴን ነው ለውጥ ታዩበታላችሁ። ከሁሉም ይበልጥ በጣም በቀላል ነገር ሎሚና ስኳር ብቻ አድርጋችሁ በሳምንት 3 ጊዜ ራሱ ስትታጠቡ እንትን ብትሉት ግን ንጹህ ቆዳ ላይ መሆን አለበት። ቆዳችሁ ንጹህ በሆነ ቆዳ ላይ ነው ታዲያ እንደዛ ማድረግ ያለባችሁ እና በሳምንት 3 ጊዜ ሎሚ ላይ ስኳር አድርጋችሁ ብታሹት ለ15 ደቂቃ አሽታችሁ ብተውት ለውጥ ታዩበታለች። ከዛ ይሄ ደግሞ እርጎውና እርዱ እንዲሁም ደግሞ ሎሚው ሰውነታችሁን ይሄ እርዱን ተቀብታችሁ scrub ኡን ካደረጋችሁ በኋላ ተቀብታችሁ እሱንም ለ15 ደቂቃ ቆይታችሁ በደንብ አድርጋችሁ ታጥባችሁ መተው ነው ማለት ነው። ከዛ ደግሞ ይበልጥ የቤታችሁ ከሆናችሁ ሎሚ ብትቀቡ እላለሁኝ። እንግዲህ ያው እንዴት ሎሚ ልትሉ ትችላላችሁ። ሎሚ በሳምንት 3 ጊዜ ራሱ ዝም ብላችሁ እየተቀባችሁ ማሳጅ እያደረጋችሁ ብተውት የጠቆረ ቆዳን ያነሳላችኋል እና በጣም አሪፍ ነው። ለእኔ ጠቀመኝ ወይ ደግሞ እኔ የጠቆሮ መስሎ ከታየኝ እሱን ነው የምጠቀመው እና እንደዛ አድርጉ ማለት ነው። ይሄ ለውጥ ታዩበታላችሁ። ይሄ ቀላል ነው፣ በጣም ቀላል ነገር ነው እና አንደኛ ጥንቃቄ ማድረግ ነው የምትለብሱትን ልብስ በሙቀት ጊዜ። ቀላል ነገርም ስለሆነ አጠር ያለ ነገር ነው የሰራሁላችሁ ማለት ነው። እዚህ ጋር እንደው እንደ እንትን ነው ያሳየኋችሁ እንጂ አንድ አይነት አይደለም። ክሬሙ አንድ አይነት አይደለም ማለት ነው የሰራሁት ለየብቻውን የተሰራው ግን እርድ ስላለበት ተመሳሳይ እንዳይመስላችሁ ለፊት አይደለም የተሰራው ይሄ ክሬም። ይሄንን ለብቻ ለፊት ሰርቼ ነው። ማዲያት አለችብኝ በነገራችን ላይ ካሜራው በጣም ጥርት ያለ ስለሆነ ነው እንጂ ጉንጬ ጋር እዚህ ጋር እንደምታዩት እሷ ጋር አለብኝና እሷን ትንሽ ለማስወገድ እየሞከርኩ ነው። ምናልባት ታለባችሁ እንድሰራላችሁ የምትፈልጉ ከሆነ እስኪ በደንብ ለውጥ ሊበት ትንሽ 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 ለውጥ አሳይቶኛል። ትንሽ ነው የምላችሁ ማዲያት እንዲህ በቀላሉ የሚለቅ አይደለም፣ ትንሽዬ ነው እንጂ ያን ውህድ እዚህ ጋር አልተጠቀምኩትም። ምክንያቱም ለፊት አይሆንም፣ በጣም ኃይለኛ ሎሚ ያለውና ሎሚ ለፊት በጣም መጥፎ ነው። ይህንን ይመስላል የዛሬው ቪዲዮዬ። እንግዲህ የምትፈልጉ ከሆነ ለማዲያት እንድሰራላችሁ comment ላይ አስቀምጡልኝ። ይሄንን እንዲያው እንደ ተጨማሪ ነው እንጂ ያሳየኋችሁ ለፊት አይደለም ዛሬ የሰራሁት።